ሰላም ሰላም የዩቲዩብ ወዳጆቼ፣ እንዴት ናችሁ? ዛሬ ደግሞ እንግዲህ አብረን ሳስ እንሰራለን። በጣም የምንወደው ሳስ ነው። እናንተ ከምትፈልጉት ነገር ጋር እንደ ማባያ አድርጋችሁ ትጠቀሙበት ትችላላችሁ። ዛሬ የምሰራው ከ chicken እና ከማካሮኒ ጋር ነው። አንደኛው ልጄ በጣም የሚወደው his favorite dish ነው እና ለልጆቻችሁ ደግሞ especially በጣም እንደምትወዱት ተስፋ አረጋለሁ። አብራችሁ ይቆዩ። ለመስራት የሚያስፈልጉን ዋና ዋና ነገሮች የተከተፈ ሽንኩርት፣ የተከተፈ ቲማቲም፣ mushroom፣ ለአንድ ለ2 ደቂቃ ገንፈል ያለ ደግሞ ብሮኮሊ፣ የተከታተፈ chicken፣ heavy whipping cream፣ ዘይት እና ማካሮኒ ነው ዛሬ የተጠቀምኩት። በመጀመሪያ ሽንኩርቴን አስገባና ሽንኩርቱን እንግዲህ በዘይት ሳልጨምር ነው በውሃው ትንሽ ማበስለው። ከዛ በጎን በኩል ደግሞ መኮረኒውን ለመቀቀል ውሃ ጥዳለሁ እና ትንሽ በሰል ካለ በኋላ እንግዲህ 1/3 cup አካባቢ የሚሆን ዘይት ነው የተጠቀምኩት። ያው ለሚያስፈልጋችሁ ያህል እናንተ የምትፈልጉትን ያህል ማድረግ ትችላላችሁ። ከዛ እሱን ትንሽ ገልበጥ ገልበጥ ካረኩኝ በኋላ ደግሞ ቲማቲሜን አረጋለሁ ማለት ነው። እና ቲማቲሙን ካደረኩኝ በኋላ pepper እና salt half half teaspoon አረጋለሁ። Salt ኡ መጨረሻ ላይ ስለምጨምርበት አሁን አብሮ ለማብሰል ትንሽ ነው የማረግበት፣ half teaspoon ማለት ነው። እነሱን አድርጌ በደንብ አገናኘዋለሁ። እና እንደምታዩት እነሱን ካገናኘው በኋላ ደግሞ ትንሽ በርበሬ ለአመል ትንሽ እንዲታይ ነው ያደረኩበት። ከዛ በኋላ እንደምታዩት ደግሞ mushroom ኤን አደርጋለሁ። Mushroom ኡንም በደንብ ከሳሱ እንደዚህ ከቀላቀልኩ በኋላ የተቀቀል ያረኩትን ገንፈል ያረኩትን ብሮኮሊ ደግሞ ጨምራለሁ ማለት ነው። ብሮኮሊ የተወሰነ በስሏል፣ በጣም አልበሰለም፣ ግን ትንሽ ጥሬ ጥሬ ግን አይደለም። ከዛ እሱ በደንብ እስኪገናኝ ድረስ እንግዲህ እየከደንኩኝ በደንብ ነው የማበስለው። እንግዲህ እሱ እየበሰለ በጎን በኩል ደግሞ ለመኮረኒ ስለፈላ ዘይቱን አድርጌ መኮረኒውን እጨምራለሁ። የተከፈተ ነበር እሱንና ከአዲስ ደግሞ ፓኬት የተወሰነ አድርጌያለሁ። በጎን እሱን እያበሰልኩኝ ይሄኛውን ደግሞ እንግዲህ በደንብ በሰል እስኪል ድረስ፣ smear እስኪያደርግ ድረስ በደንብ እቀላቅለዋለሁ ማለት ነው። ከዛ on the side ደግሞ chicken የቆራረጥኳትን chicken እንግዲህ በዛሬ በጨው እናንተ በፈለጋችሁት የቅመም አይነት በምትወዱት መለወስ ትችላላችሁ። ጠበስ ጠበስ ስለማረገው እኔ እንግዲህ በምወዳቸው ቅመማ ቅመሞች ነው የለወስኩት። በእነሱ ልውስ አድርጌ ከፈለጋችሁ ፍሪጅ ውስጥም ከቆየ የተወሰነ በደንብ እንዲገባ ቅመማ ቅመሙ ይረዳል። እኔ ግን ያው quick ስለፈለግኩት እንደዚህ በእጄ እቀላቅልና ሌላ መጥበሻ ሳህን፣ I mean መጥበሻ ድስት በጎን አድርጌ ዘይት spray፣ avocado oil ነው፣ spray አድርጌ እነዛን chicken ኖች ጠበስ ጠበስ አረጋቸዋለሁ ማለት ነው። እንግዲህ chicken ኣችንን ጠበስ ጠበስ ካደረግን በኋላ ከዛኛው ሳስ ጋር እንቀላቅለዋለን ማለት ነው። Chicken ኑን እንግዲህ ስንጠብስ እንዳያችሁኝ ያኛውን እሳቱን አቁሜ በ on the side አድርጌው ነበረ። ከዛ አሁን ከ chicken ኑ ጋር አብሬ ትንሽ medium ላይ አድርጌ እሳቱን chicken ኑን ከዚሁ ከሳሱ ጋር እቀላቅለዋለሁኝ ማለት ነው እንደምታዩት። ከዛ ከቀላቀልኩኝ በኋላ garlic salt አረግበታለሁ። ቅድም ትንሽ salt ነበር ያደረኩበት። አሁን ያው የሚቀላቀልበት መኮረኒም ከዛ ደግሞ heavy whipping cream ኡን ስለማድረግ ለሱ ሁሉ የሚሆን ያህል ጨው አድርጌያለሁ። ከዛ ይሄን አደርጋለሁ። ይሄን እንግዲህ ወተት የምትገዙበት አካባቢ ነው የምታገኙት። ካላወቃችሁት ወተት የሚደረግበት ቦታ ላይ ነው ብዙ ጊዜ የሚያስቀምጡት።
እሱን እንግዲህ ዛሬ 1 cup and half የሚሆን ያህል ነው ያደረግኩኝ። እንደ ሳሷችሁ እንደምትፈልጉት ያህል ነው እናንተ ማድረግ ያለባችሁ። ከዛ ይሄ እንግዲህ በ low heat አድርጋችሁ በደንብ እንዲበስል ታደርጉታላችሁ። ከዛ እየወፈረ ይሄዳል። በደንብ ወፈር ብሎ እንደ አጥሚት፣ ቀጠን ያለ አጥሚት አይነት texture እስኪኖረው እስከሚያመጣ ድረስ ማብሰል ነው። በቃ እንደምታዩት እየወፈረ እየወፈረ ይሄዳል ማለት ነው። ከዛ በቃ ቀምሳችሁ ማውጣት ነው። ከዛ ያው እንግዲህ መኮረኒ ቀቅዬ እንትን አድርጌ አንጠፋጥፌዋለሁ። ከዛ በእቃ አድርጌ እንትን ማድረግ ነው፣ መገልበጥ ነው ማለት ነው። እና በጣም easy ነው፣ በጣም ነው የሚጣፍጠው። ሆቴል ወይ ሬስቶራንት ሄዳችሁ የምትበሉትን ከዛም ራሱ ያስንቃል። እንግዲህ ሞክሩትና let me know። የዛሬ ቪዲዮ ይሄን ይመስላል። እንግዲህ አዲሶች ከሆናችሁ በሚቀጥለው ቪዲዮ እንዳገኛችሁ subscribe ማድረግ አትርሱ። ከወደዳችሁት ደግሞ like and share በማድረግ ለሌሎች እንዲደርስ እንድታደርጉልኝ እጠይቃለሁ። በሚቀጥለው ሳምንት እስካገኛችሁ ሰላም ሳምንት። ምን እያደረክ ነው?
ለአበሻ አንጀቴ ይህንን
ይሄን ከበላ በኋላ
ይህንን የሚለዘልዝ ነገር ከበላሁ በኋላ